ሐረሪ ክልል ሐማሬሳ ቀበሌ ነው። ወይዘሮ አሚና ጀማል ከባለቤቷ አቶ ኢድሪስ ሰይድ ጋር ትዳር መስርተው አንተ ትብስ አንቺ ትብሽ ብለው ጎጆ ከመሰረቱ 7 ዓመታትን አስቆጥረዋል። ልጆች ግን አልነበራቸውም። ቆይቶ የነበረው ፍቅር ቀዝቅዞ አቶ ኢድሪስ በገባ በወጣ ቁጥር ምክንያት እየፈለገ ባለቤቱን እንኪ ቅመሽ እያለ ከእርግጫ እስከ ጡጫ፣ ከቦክስ እስከ ቴስታ ባለቤቱን ይነርፍ ጀመረም። ነገሩ እየባሰ ሲሄድ ጎረቤት ይዳኘኝ አለች። ባለቤት ለጊዜው ይቅርታ ይጠይቃል። ቆይቶ ግን ዱላው ይቀጥላል። በዘመድ አዝማድ አስለመነች ሚስት፣ አልሰማ አለ ባል። የመጨረሻው ዳኝነቱን ግን እኔ እሰጣለሁኝ ብላ ለራሷ ቃል ገባች። በአንደኛው እሁድ ምሽት ባለቤቷ አቶ ኤድሪስ ጫት ሲቅም አምሽቶ ይተኛል። ሚስቶዬ በተኛበት እግሩን ታስረዋለች፣ እጁንም ደገመችው። አቶ ኤድሪስ ድንገት ከእንቅልፉ ሲባነን ታስሯል። ምን ተፈጠረ ብሎ ባለቤቱን ሲጠይቅ ዝም በል ብላ ባዘጋጀችው ጎማ ትገርፈው ገባች። ተይ ብሎ ሲማጸን የነበረው ባል ግርፊያው እየበዛበት ሲሄድ ወዲያ ሂድልኝ ወንድነት ብሎ የድረስልኝ ጩኸቱን ያሰማል። ጩኸቱን የሰሙ ጎረቤቶች ከቤት ይሰባሰባሉ። ወይዘሮ አሚናን ተይ ቢሏት አልሰማ አለች። እስከ ዛሬ እሱ ነበር የሚበድለኝ፣ አሁን የኔ ተራ ነው፣ አሁን የኔ ተራ ነው፣ እናንተም ታውቃላችሁ አለች ሚስት። ለያዥ ለገላጋይ ማስቸገረች። በመጨረሻ ግን አቶ ኢድሪስን ከከፋው የሚስቱ ግርፊያና ቅጣት ያዳነው ፖሊስ ነው። ፖሊስ ገራፊዋን ሚስት ወደ ጣቢያ ወሰደ። የአወዳይ ፖሊስ ያጠናከረውን የክስ መዝገብ የተመለከተው ፍርድ ቤትም በሚስቴ ተገረፍኩ ያለውን ባል አቤቱታ ሰማ። ወይዘሮ አሚናንም በ6 ወር እስራት እንድትቀጣ ወስኖባታል። አይቆጨኝም፣ አንጀቴ ቅቤ ጠጥቷል ብላለች።